ይህንን ፕሮግራም ስፖንሰር ያደረገላችሁ ነጃሺ ማተሚያ ቤት።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه أجمعين. اللهم علمنا ما ينفعنا وانفعنا بما علمتنا وارزقنا علما من عندك يا رب العالمين، آمين. የተከበራችሁ እህቶች፣ ወንድሞች፣ የሚንበር ቲቪ ተከታታዮች፣ ያለነው ሚንበሩል ዒልም በሚባለው ፕሮግራም ክፍላችን ላይ ነው። ሰፊነቱ ነጃህ በሻፍዕያ መዝሀብ ለጀማሪዎች የተዘጋጀች አጭር መጽሐፍ ናት። እሷን በማብራራት ላይ ነው የምንገኘው። የደረስንበት ቦታ ሰላት የሚያበላሹ ነገሮችን ባለፈው ሳምንት አብራርተን አልፈናል። ዛሬ ደግሞ የምንቀጥለው ምናልባት ኢማምነት ግዴታ የሚሆንባቸውን ሁኔታዎች በማብራራት ነው የሚሆነው። ሼኻችን ያሉትን ወንድማችን ያነብልንና ማብራሪያውን አስከትዬ እመለስበታለሁ። እዚሁ ጠብቁ።
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ፈስሉን አለዚ የልዘሙ ፊሂ ንየቱል ኢማመቲ አርበዑን አልጁምዓቱ ወልሙዓደቱ ወልመንዙረቱ ጀማዓተን ወልሙተቀዲመቱ ፊል መጠር።
نعم. قال الشيخ رحمه الله تعالى: فصل الذي تلزم فيه نية الإمامة أربع. በዚህ ክፍል ውስጥ ሼኹ ማብራራት የፈለጉት ኢማም ሆኖ የሚያሰግድ ሰው ኢማም መሆኑን ከተክቢረተል ኢሕራም ጋር ወደ ሰላት በሚገባበት ሰዓት አቆራኝቶ መነየት ግዴታ የሚሆንባቸውን አራት ሁኔታዎች ነው ማብራራት የፈለጉት። አራቱንም ሁኔታዎች ብንመለከት ሰውየው የኢማምነትን ሳይነይት ኢማም ሆኖ ቢያሰግድም ሰላቱ ግን ተቀባይነት የማይኖርባቸው ሁኔታዎች ናቸው። ከነዚህ ከአራቱ ሁኔታዎች ውጪ ማንኛውም ሰላት ላይ ሰውየው ነፃ ሆኖ የራሱን ሰላት ሲሰግድ ሰዎች ተከትለውት ቢሰግዱ እሱ ንያም ባይኖረው የጀማዓን ሰዋብ የጀማዓን ምንዳ ፈዲላ አያገኝም ይሆናል እንጂ ሰላቱን ተቀባይነት አያሳጣው። ነገር ግን በእነዚህ አራት በሚጠቅሷቸው ሁኔታዎች ላይ ኢማም መሆኑን እኔ ኢማም ሆኜ ላሰግድ ነው የሚለውን መነየት ከተክቢረተል ኢሕራም ጋር መነየት ግዴታ ይሆንበታል። ካልሆነ በእነዚህ አራት ሰላቶች ላይ ሰላቱ ውድቅ ነው የሚደረገው ማለት ነው። የመጀመሪያው አልጁሙዓቱ አለዚ ተልዘሙ ፊህ ንየቱል ኢማማ አሉ። ኢማምነትን ግዴታ መነየት ግዴታ የሚሆንባቸው ሁኔታዎች አርበዑን አራት ናቸው አሉ። አወለን አልጁሙዓ፣ ጁሙዓ ሰላት ነው። ጁሙዓ ሰላት ሰውየው ኢማም ሆኖ የሚያሰግድ ከሆነ ይህንን ሰላት በጀማዓ ኢማም ሆኖ ሊያሰግድ እንደሆነ ከተክቢረተል ኢሕራም ጋር መነየት አለበት። ካልሆነ ለብቻው ጁሙዓ መስገድ ስለማይፈቀድ ጀማዓ ደግሞ እስካልነየተ ድረስ ሰውየው በጀማዓ እየሰገደ ነው ስለማንል የኢማሙ ሰላት ውድቅ ነው የሚሆነው ኢማምነትን ካልነየተ። ሊአንሁ ጁሙዓ ለብቻ የሚሰገድ ሰላት አይደለም። ሁለተኛው የጠቀሱት ወልሙዓደቱ ደግሞ የሚሰገድ ተመልሶ የሚሰገድ ሰላት ነው። ለምሳሌ ሰውየው ዙሁርን ወይ ዓስርን ወይ ዒሻን መስጂድ ለብቻው ከጀማዓ ጋር ሰግዶ ይሆናል፣ ወይም ለብቻው ሰግዶ ሊሆን ይችላል፣ ወይንም አነስተኛ በሆነ ጀማዓ ሰግዶ ሊሆን ይችላል፣ ወይንም በርከት ባለ ጀማዓ ሰግዶ ሊሆን ይችላል። ከዛ በኋላ ሌሎች ሰዎች ሲሰግዱ አገኘ። መሰለን መስጂድ ሰግዷል። ቤት ሲመጣ ሰዎች ሊሰግዱ እየተዘጋጁ እንደሆነ አወቀ፣ ወይንም ከነሱ ጋር መስገድ ፈለገ። ይፈቀዳል። ይሄ ድጋሚ መስገድ ይችላል። ፈርድ ሰላትን አንዴ ከሰገደ በኋላ ጀማዓ ካገኘ ከሌላ ጀማዓ ጋር አነስተኛም ቢሆን ከሰገደበት ጀማዓ ወይ ለብቻው ሰግዶ ጀማዓ ስላገኘ ሊሆን ይችላል የሚደግመው። በማንኛውም ሁኔታ ጀማዓ እስካገኘ ድረስ አብሮ እንደ አዲስ ድጋሚ መስገድ ይፈቀድለታል። እቺን ሰላት ግን በሚሰግድበት ሰዓት ኢማም ሆኖ ያቺን ሰላት ያሰገደ መልሶ ደግሞ እየሰገዳት ያላትን ሰላት ያሰገደ ከሆነ የግድ ያን ሰላት በሚያሰግድበት ጊዜ ኢማም መሆኑን መነየት አለበት። ለምንድን ሰላትን ደግሞ መስገድ በሻፊዕያ መዝሀብ የሚፈቀድ አይደለም፣ ተቀባይነትም አይኖረውም። ደግሞ መስገድ አያስፈልግም። አንዴ ከሰገድክ ሰግደሃል ነው፣ አልፏል። ላኪን ይሄ ሰውዬ እየሰገደ ያለበት ምክንያት ጀማዓ ስላገኘ የሰዎችን ጀማዓ ቁጥር ለመጨመር ሊሆን ይችላል። ወይም ራሱ አነስተኛ ጀማዓ ላይ ሰግዶ ከነበረ ጀማዓውን እያበዛ ሊሆን ይችላል። ወይንም ደግሞ ለብቻው ሰግዶ ከነበረ ጀማዓ ስላገኘ የጀማዓን ፈዲላ ለማግኘት ድጋሚ እየሰገደ ሊሆን ይችላል። አለይሃሊን ጀማዓ ስላገኘ በጀማዓ ለመስገድ ብሎ ነው የተፈቀደለት። ስለዚህ ይሄ ሰውዬ ከዚህ በተቃራኒ ኢማም ሆኖ ሲያሰግድ ይህንን ሰላት ደግሞ የሚሰግደውን ሰላት ኢማምነትን ሳይነይት የቀረ ከሆነ ይህን ሰላት ለብቻው ደግሞ እንደ መስገድ ነው የሚሆንበት። ስለዚህ ሰላቱ አይሆንለትም። ስለዚህ ምን መሆን አለበት? ኢማም ሆኖ ያሰገደ ከሆነ ኢማም መሆኑን በተክቢረተል ኢሕራሙ ላይ ንያ ማካተት አለበት ማለት ነው። ይሄ ሁለተኛው ነው። ሶስተኛው ወልመንዙረቱ ጀማዓተን፣ በጀማዓ ለመስገድ የተሳለበት ሰላት፣ ስለት ያደረገበት ሰላት። መሰለን ሰውየው ሊላሂ ዐለያ አን ኡሰሊ ዙህረ ጀማዓተን መሰለን፣ አን ኡሰሊ ረክዓተይ ተራዊሕ መሰለን አው ረክዓተይ ከዛ ፊ ጀማዓ፣ በጀማዓ ልሰግድ ብሎ ነይቷል። በጀማዓ ልሰግድ ብሎ የተሳለ ስለት ያደረገ ከሆነ ያንን ሰላት ስለቱን በሚወጣበት ሰዓት ጀማዓ ማግኘቱ የግድ ነው። ካልሆነ ሰውየው ምናልባት ሰላቱ እንኳን ቢያብቃቃው ወንጀለኛ ሆኖ ነው የሚቀረው። ስለዚህ ይሄ ሰውዬ ስለቱን መወጣት በሚፈልግበት ወይም መወጣት ባለበት ሰላት ላይ በሚሰግድ ጊዜ ጀማዓ ኢማም ሆኖ ያሰገደ ከሆነ ኢማምነትን መነየት አለበት ማለት ነው። ይሄ ሶስተኛው ነጥብ ያነሱት ነው። አራተኛው ወልሙተቀዲመቱ ፊል መጠር፣ በዝናብ ምክንያት አስቀድመው የሚሰግዱት ሰላት። መሰለን እኛ መንደር ላይ ወይንም መስጅዳችን ላይ ተሰብስበን ዙሁርን እየሰገድን እያለ ዝናብ ጀመረ። ስለዚህ ዝናቡ ኃይለኛ ስለሆነና አሁን በተሰበሰብንበት ጀማዓ ሰግደን ካልሄድን በኋላ ለዓስር ጀማዓ መመለስ ጭቃው፣ ጎርፉ የመሳሰለው ያስቸግረናል የሚል እምነት ካለን አሁን ተሰብስበን ባለንበት ከዙሁር ጋር ዓስርን አምጥተን ሰግደን እንለያያለን። አሁን ዓስርን ወደ ዙሁር ማምጣት ያስፈለገበትና የተፈቀደበት ምክንያት ምንድን ነው? ጀማዓ ለማግኘት እንጂ ሰዎች ተበትነው ዓስርን ባሉበት ለየብቻቸው ሊሰግዱ ይመች ነበር። ገብቷችኋል? ላኪን አሁን በተሰበሰብንበት ጀማዓ እንዳያመልጠን በኋላ መሰብሰብ ስለሚያስቸግረን አሁን ሰግደን እንለያይ በሚል ነው አሁን ተቅዲም አድርገው ሰግደው የተለያዩት። ስለዚህ ይህንን ሰላት ኢማም ሆኖ የሚያሰግድ ሰው ሰላቱ ተቀባይነት እንዲኖረው ጀማዓም እንዲገኝለት የግድ ምን መነየት አለበት? ኢማም መሆኑን መነየት አለበት። እነዚህ አራቱንም ካስተዋላቿቸው ሁሉም በጀማዓ ካልተሰገዱ የሰላትን ተቀባይነት የሚያሳጡ ሰላቶች ናቸው። ግልጽ ነው ምለው። ከዚህ ውጪ ማንኛውም ሰላት ላይ ኢማም ሆኖ የሚያሰግድ ሰው ኢማምነትን ባይነይት የሚያጋጥመው ችግር የጀማዓን ፈዲላ ወይም የጀማዓን ሰዋብ ያጣል እንጂ ሰዎችም እሱን ተከትለው በመስገዳቸው ችግር አይገጥማቸውም። እሱም ለብቻው እንደሰገደ ተደርጎ ታስቦ ሰላቱ ተቀባይነት ይኖረዋል። በእነዚህ በአራቱ ላይ ግን ሰላቱም ውድቅ ነው የሚሆነው ማለት ነው። እነዚህ አራት ሁኔታዎችን ማስተዋል ያስፈልጋል። ቀጣዩ ክፍል ደግሞ ስለ ኢማምነት እና ስለ መከተል መስፈርቶች ነው የሚያብራራው። ሼኹ የሚሉትን መትኑ ይነበብልንና ወደ ማብራሪያው እንሄዳለን።
فصل شروط القدوة 11 ألا يعلم بطلان صلاة إمامه بحدث أو غيره وألا يعتقد وجوب قضائها عليه، وألا يكون مأموما ولا أميا، وألا يتقدم عليه في الموقف، وأن يعلم الانتقالات إمامه، وأن يجتمع في مسجد أو في 300 ذراع تقريبا، وأن ينوي القدوة أو الجماعة، وأن يتوافق نظم صلاتهما، وألا يخالفه في سنة فاحشة المخالفة، وأن يتابعه.
ናም፣ ሼኻችን እዚህ ላይ ያነሷቸው ነጥቦች ተከታይ ሆኖ ለመስገድ፣ በአንድ ሰላት ላይ የአንድ ኢማም ተከታይ ሆኖ መእሙም ሆኖ ለመስገድ የሚያስፈልጉ መስፈርቶችን ነው እዚህ ላይ ያስቀመጡት። 11 ሽሩጦችን ነው ያስቀመጡት። 11 ሽሩጦች ናቸው የተቀመጡት። እነዚህ 11 መስፈርቶች ሳይሟሉ አንድ ሰው በሌላ ሰው ላይ ሰላቱን አስተሳስሮ ተከታይ ሆኖ ሊሰግድ አይፈቀድለትም። አንደኛው ألا يعلم بطلان صلاة إمامه፣ የኢማሙ ሰላት መበላሸቱን ላያውቅ ነው። የኢማሙ ሰላት መበላሸቱን ላያውቅ ነው። ለምሳሌ ተከትሎት እየሰገደ ነው። ተከትሎት እየሰገደ ባለበት ሁኔታ ለምሳሌ ንፋስ አመለጠው፣ ያንን ሰማ ወይም የመሳሰለው፣ ወይም ውዱእ መፍታቱን የሚያሳውቅ ነገር አገኘ። መሰለን ከአጅነቢ ጋር መነካካት ሊሆን ይችላል። ወይንም ደግሞ ከሰላት በፊት ሲመጣ ሰውየው ውዱእ እንደሌለው ነግሮሃል፣ ውዱእ የለኝም ብሎሃል። ከዛ በኋላ ኢማም ሆኖ አሰገደህ። ይሄ እንግዲህ አንተ ታውቃለህ የሰውየው ሰላት ባጥል እንደሆነ፣ ብትከተለው ሰላቱ አይሆንም፣ እሱ ረስቶ ቢሰግድም ማለት ነው። ሊያነሁ አንተ ውዱእ እንደሌለው አውቀሃል። በመካከል ውዱእ አድርጓል ይሆናል ወይ የሚያስብል ምንም ነገር አልገጠመህም። ቀጥታ አብረህ ገባህ፣ ሰላት ሰገድክ፣ ውዱእ እንደሌለው ነግሮ ረስቶት እሱ ሰላትህ ተቀባይነት አይኖረውም። ስለዚህ የኢማሙ ሰላት ቢሐደሲን ውዱእ በመፍታትም ሆነ አው ገይሪሂ ወይም ከዚህ በፊት የጠቀስናቸው 14 የሰላትን የሚያበላሹ ነገሮች አሉ አይደለም? ከነሱ አንዳቸው ገጥሞት ኢማሙ ሰላቱ መበላሸቱን አለማወቅ የግድ ነው። ሰላቱ እንደተበላሸ ኢማሙ እያወቅክ ብትከተለው ሰላትህ ውድቅ ነው የሚሆነው ማለት ነው። ናም፣ እንግዲህ ማወቅ እንደተጠበቀ ሆኖ፣ በእርግጠኝነት ማወቅ እንደተጠበቀ ሆኖ ኢዕቲቃድም ወይም ዘንም ተመሳሳይ ነገር ነው ያለው። ገመትክ፣ አመዛኝ ግምትህ ይህ ሰውዬ ሰላቱ ውድቅ ነው የሚል ግምት አደረብህ። ለምሳሌ ከሁለት ልብሶች አንዱ ተነጅሷል በእርግጠኝነት፣ የትኛው እንደሆነ አልታወቀም። ከዛ በኋላ የትኛው ነው የሚለውን ሁለታችሁ ምርምር አደረጋችሁ፣ አንተም ኢማምህም ማለት ነው። ተመራመራችሁና አንተ አንዱን ልብስ መረጥክ፣ እሱ ሌላኛው ልብስ ነው ጠሃራው ብሎ መረጠ። በተቃራኒው በምን በምርምር ሁለታችሁ የምርምራችሁ ውጤት ተለያይቶ ይሄ ልብስ ነው ጠሃራ አልክ አንተ፣ ያው በአንተ እይታ መሰረት ሌላኛው ልብስ ነጃሳ ነው ማለት ነው። ወይም በተቃራኒው እሱ ይሄኛው ልብስ ነጃሳ ነው አለ፣ በሱ እምነት መሰረት አንተ የመረጥከው ልብስ ደግሞ ማነው አንተ የለበስከው ልብስ ነጃሳ ነው፣ እሱ የለበሰው ጠሃራ ነው። ስለዚህ አንዳችሁ በሌላኛው መከተል አይሆንም። ሊያነሁ እርግጠኛ ባትሆኑ፣ ሁለታችሁም የትኛው ነጃሳ እንደሆነ እርግጠኛ ባትሆኑም ባደረጋችሁት ምርምር የትኛው ነጃሳ ሊሆን ይችላል የሚለውን ግምታችሁን ሰጥታችኋል። ስለዚህ በግምታችሁ መሰረት የአንዳችሁ ሰላት ውድቅ ነው። ለእኔ ያንተ ሰላት ውድቅ ነው፣ ያንተ ሰላት ለእኔ ውድቅ ነው። እጅቲሃዳችን ስለተለያየ፣ ግምታችን ስለተለያየ ማለት ነው። ስለዚህ በአንተ ግምት እርግጠኛ ባትሆንም በግምትህ የዚህ ሰውዬ ሰላት ውድቅ ነው ብለህ የምታምን አይነት ከሆነ ተከትለው ልትሰግድ አይፈቀድም ማለት ነው። ይሄ የመጀመሪያው ነጥብ ነው። አላ ያዕለመ ላያውቅ ነው፣ ቡጥላነ ሰላት ኢማሚሂ የኢማሙ ሰላት መበላሸቱን ላያውቅ ነው። ቢሐደሲን አው ገይሪሂ ውዱእ በመፍታት ወይንም በሌላ ሰላትን በሚያበላሹ ምክንያቶች የኢማሙ ሰላት የተበላሸ መሆኑን ላያውቅ ነው ወይም ላይገምት ነው። ይሄ የመጀመሪያው ነጥብ ነው። ሁለተኛውን ነጥብና ሌሎቹን ከረፍት በኋላ ተመልሰን በመምጣት እናብራራለን። እዚሁ ጠብቁ።
ተመልካቾቻችን፣ መከተል ተከታይ ሆኖ ለመስገድ የሚያስፈልጉ መስፈርቶች ምን ምን እንደሆኑ በማብራራት ላይ እንገኛለን። የመጀመሪያውን መስፈርት አሳልፈን ከረፍት በፊት አሳልፈናል። እሱ ምንድነው? አላ ያዕለመ ቡጥላነ ሰላት ኢማሚሂ፣ የኢማሙ ሰላት እንደተበላሸ ሰውየው ላያውቅ ነው። ውዱእ በመፍታት ወይም በሌላ ምክንያት የኢማሙ ሰላት ተበላሽቷል ብሎ የሚያውቅ ወይም የሚገምት አይነት ከሆነ ተከትሎት ሊሰግድ አይፈቀድለትም። ይህ የመጀመሪያው ነጥብ ነው። ሁለተኛው ነጥብ ወአላ ያዕተቂደ ውጁበ ቀዳኢሃ ዐለይህ። ወአላ ያዕተቂደ ሰውየው ላያምን ነው። ተከታይ ሰውዬ ላያምን ነው። ውጁበ ቀዳኢሃ ዐለይህ በኢማሙ ላይ ይህንን ሰላት ቀዳ ማውጣት ግዴታ እንደሚሆን ላያምን ነው። በሱ እምነት መሰረት ይሄ ሰውዬ ሰላቱን ቀዳ ማውጣት አሁን በአስገዳጅ ምክንያት ሰላቱን እየሰገደ ቢሆንም በኋላ አስገዳጅ ምክንያቱ በሚነሳበት ጊዜ ሰላቱን ደግሞ መስገድ ግዴታ ይሆንበታል ብሎ ላያስብ ነው። ለምሳሌ የሚያሰግድህ ሰውዬ ውዱእም የለው፣ ለምን ውሃ ስላጣ ለምሳሌ ተይሙምም የለውም፣ ተይሙምም አላደረገም አፈር ስለሌለው። ገብቷችኋል? አሁን በዚህ ሁኔታ የሚሰገድ ሰላት ሊሑርመቲል ወቅት ወቅቱን ለማክበር ጊዜውን ለመጠበቅ ሲባል ይሰገዳል እንጂ በሌላ ጊዜ አፈር ወይንም ውሃ በሚያገኝበት ሰዓት ሰውየው ደግሞ ሰላቱን መስገድ ግዴታ ይሆንበታል። ስለዚህ እንዲህ አይነትን ሰው መከተል አይሆንም። ይሄ ሰውዬ ይሄ ሰላት አያብቃቃውም፣ ደግሞ መስገድ አለበት። ስለዚህ በጣም ደካማ በሆነ የአሰጋገድ ሁኔታ እየሰገደ ያለ ሰው ነው። እንኳን የሰውን ስህተት ሊሸከም ቀርቶ ኢማምነት ያንን የሚያስገኝ ነው። የሰውን ስህተት የመእሙምን ስህተት ይሸከማል፣ የመእሙምን ጉድለት ይሸከማል። መሰለን ሩኩዕ ላይ ብታገኘው ፋቲሃ ሳትቀራ ተከትለው ልትሰግድ እኮ እሱ ተሸክሞልህ ነው። ወሀከዛ እንዲህ አይነት ክፍተቶችህን ሊሞላልህ ቀርቶ የእሱ ሰላት ራሱ ደካማ የሆነ ሰላት ነው። በኋላ ምናልባት ሌላ ጊዜ ውሃ ወይንም አፈር በሚያገኝበት ጊዜ ቀዳ ማውጣት ግዴታ የሚሆንበት ሁኔታ ላይ ያለ ሰው ተግባብተናል። ስለዚህ ቀዳ የሚወጅብበትን ሰው ተከትሎ መስገድ አይሆንም። በተቃራኒው አንተም በሱ ተመሳሳይ ብትሆንም እንደዚሁ ነው የምንለው። አንተም መሰለን አፈር አላገኘህም፣ ውሃም አላገኘህም፣ ፋቂዱ ጡሁረይን ሆነህ እየሰገድክ ነው። ተየሙምም የለህም፣ ከዛሊከ ውዱእም የለህም። ሊሑርመቲ ልወቅት እየሰገድክ ነው። ጓደኛህም ኢማምህም እንደዚሁ ነው። አንተም በሱ መከተል እሱም በአንተ መከተል አይሆንም። ግልጽ ነው ምለው። ይሄ ሁለተኛው ነጥብ ሼኻችን ያነሱት ነጥብ ነው። ሶስተኛው ወአላ የኩነ መእሙመን ተከታይ ላይሆን ነው። የሰው ተከታይ ከሆነ ተከታይ ሌላን ሰው አስከትሎ መስገድ አይችልም። ኢማም የኢማምነት መስፈርቱ ኢማም ነፃ ሰው መሆን አለበት። ራሱን የቻለ ሰው መሆን አለበት። ግልጽ ነው። የሌላ አካል ክፍተት ወይም የሌላ አካል ጉድለት ወደሱ የሚመጣበት ሰው መሆን የለበትም። ሊአነሁ የኢማም ክፍተት መእሙምን ይመለከታል። የመእሙምን ስህተት አንዳንድ ስህተቶችን ኢማም ይሸከማል። ኢማምና መእሙም ያላቸው ግንኙነት የአንዱ ክፍተት ወደ አንዱ ይሄዳል። የአንዱን ክፍተት በአንዳንድ ሁኔታዎች የኢማሙ ይሸከማል። ስለዚህ እንዲህ አይነት ግንኙነት ነው ያላቸው። ኢማም ሁልጊዜ ነፃ የሆነ ሰው መሆን አለበት። ራሱን የቻለ መሆን አለበት። የሌላ ሰው ተከታይ የሆነን ተከትሎ መስገድ አይቻልም። ለምንድን? በአንድ ሁኔታ ውስጥ ወይም በአንድ ሰዓት ውስጥ ሰውየው ተከታይም መሪም ሆኖ ሊቆይ አይችልም። ተከታይም መሪም ሊሆን አይችልም። የሌላ ሰው ተከታይ ነው፣ ሌላን ሰው ደግሞ እየመራ ነው። በአንድ ሰዓት ሁለቱንም መሆን አይፈቀድም። ኢማም ነፃ መሆን አለበት፣ ራሱን የቻለ መሆን አለበት። ስለዚህ መእሙም መሆን የለበትም፣ የሌላ ሰው ተከታይ መሆን የለበትም። ይሄ ሶስተኛው ሸርጥ ነው። ባይሆን እዚህ ላይ ማስተዋል ያለብን ነገር አለ። እሱም ምንድን ነው? ሰውየው መሰለን ተከትሎ እየሰገደ የነበረ ሰው ነው ከሌላ ሰው፣ የእሱ ኢማም አሰላመተ፣ ወንተሀት ልቁድወቱ ቢሰላሚ ኢማሚሂ፣ ኢማሙ ሲያሰላምት የእሱ ኢማም ሲያሰላምት እሱ ተከታይነቱ ቀረ፣ ነፃ ሰው ሆነ።
ተነስቶ የቀረውን ለማሟላት ተነሳ። ይህንን ሰውዬ መከተል ችግር የለውም። ለምንድን አሁን በምትከተልበት ሰዓት ይህ ሰውዬ ምንድን ነው? ነፃ ነው። ግልጽ ነው ምለው ይህ ሰውዬ ነፃ ነው። ስለዚህ ተከትሎ መስገድ ይፈቀዳል። ወአላ የኩነ መእሙመን የሚለው ምንን በተመለከተ ነው? ሰውየው ተከትሎ እየሰገደ ባለበት ሁኔታ ላይ አንተ እሱን ተከትለ መስገድ አትችልም ነው እንጂ መከተሉ ኢማሙ በማሰላመቱ ምክንያት ካበቃ በኋላ ብትከተለው ችግር የለውም ማለት ነው። አራተኛው ወላ ኡሚየን፣ ኢማሙ ኡምይ መሆን የለበትም። ኡምይ ማለት በቋንቋ ትርጉም ማይም ማለት ነው፣ የማይጽፍ የማያነብ ማለት ነው። እዚህ ቦታ ላይ ኡምይ ሲል ለማለት የተፈለገው ማንን ነው? መን ላ ዩሕሲኑ ቂራአተ አልፋቲሓ፣ ፋቲሓን አሳምሮ ማንበብ የማይችል ኡምይ ይባላል። በሰላት ክፍል ውስጥ ማለት ነው። ማንበብ ፋቲሓን አሳምሮ ማንበብ የማይችል ሰው ወይም يلحن في الفاتحة፣ ፋቲሓ ላይ የሚሳሳት ፊደልን ይቀይራል ወይንም ፊደልን በትክክል አያወጣም። እንዲህ አይነት ሰው ኡምይ ይባላል። ስለዚህ ኡምይ መሆን የለበትም ኢማም ማለት ነው። እዚህ ላይ የፋቲሓን የሆነን አካል የሚያጓድል ወይንም የፋቲሓን ሸዳ የሚያጓድል ሰው ከሆነ ኢማሙ፣ ማእሙሙ ደግሞ አሳምሮ መቅራት የሚችል ሰው ከሆነ እሱን መከተል አይፈቀድለትም። ኡምይን መከተል አይፈቀድለትም ማለት ነው። ኢላ የሁለቱ የስተት ቦታቸው ተመሳሳይ ከሆነ ሲቀር፣ መሰለን ማእሙሙ ኢማሙ ያልቻለው የፋቲሓ ፊደልና ተከታዩ ያልቻለው የፋቲሓ ፊደል ተመሳሳይ ቦታ ከሆነ አንዱ ሌላውን መከተል ይሆናል። ላኪን ግን አንተ መሰለን ዓይን ማውጣት ነው ያቃተህ፣ እሱ ደግሞ ዳሊን የነበረውን ዛሊን ይላል፣ በዛ ይቀይረዋል። ፊደላችሁ ተለያይቷል፣ የስህተት ቦታችሁ አንዳችሁ በሌላው መከተል አይሆንም። ለምን? የኢማሙ ስህተት በተጨማሪነት መእሙሙን ይጎዳዋልና ማለት ነው። የራሱ ስህተት አለ የመእሙሙ፣ ተጨማሪ ስህተት ደግሞ ኢማሙ የሚሰራው አለ። ስለዚህ የሁለቱ ስህተት ተደርቦ ነው መእሙሙን የሚጎዳው። ስለዚህ ተከትሎት ሊሰግድ አይፈቀድም ማለት ነው። ፋቲሃን አሳምሮ የሚቀራ ሰው ከሆነ ደግሞ በሌላ መልኩ ያው ሙሉ ለሙሉ የሰውየውን የኢማሙን ስህተት እሱ መሸከም ሊሆንበት ነው። ስለዚህ ተከትሎት መስገድ አይፈቀድም ማለት ነው። አምስተኛው وألا يتقدم عليه في الموقف፣ በመቆሚያ ቦታ ላይ ቀድመው ነው። وألا يتقدم عليه في الموقف፣ በመቆሚያ ቦታ ላይ ቀድመው ነው። ኢማሙ መሰለን የቆመው ከቆመበት ቦታ በተረከዙ ሊሆን ይችላል። ቆመው ባሉበት ሁኔታ ከሆነ በተረከዙ ሊሆን ይችላል። ቀድሞት ቆመ፣ ተረከዛቸውን በማየት ማለት ነው። ከኢማሙ ተረከዝ የመእሙሙ ተረከዝ ምን ብሏል? ወደ ቂብላ አቅጣጫ ቀደም ብሎ ቆሟል። ሰላቱ አይሆንም። ገብቷችኋል? አማ ሙሉ ለሙሉ ከፊት ለፊቱ ከኢማም ፊት ለፊት መሆን ደግሞ ሰላትን ተቀባይነት ያሳጣል። ስለዚህ በመቆሚያ ቦታ ማእሙሙ ኢማሙን ቀድሞ መቆም የለበትም ማለት ነው። ሁለቱም ተቀምጠው እየሰገዱ ከሆነ መሰለን በመቀመጫቸው ነው የምናየው። የኢማሙ መቀመጫ ከማእሙሙ መቀመጫ መቅደም አለበት፣ ወይም እኩል ቢሆን ከመጠላት ጋር ይፈቀዳል እንጂ ኢማሙን ማእሙሙ የማእሙሙ መቀመጫ ከኢማሙ መቀመጫ ቀድሞ የተገኘ ከሆነ ሰላት ባጢል ነው የሚሆነው ማለት ነው። በጎን ተጋድሞ እየሰገዱ ከሆነ እየሰገደ ከሆነ መሰለን በህመም ምክንያት ጎኑን ነው የምናየው። ጎኑ ከኢማሙ ጎን ወደ ቅብላ ቀረብ ያለ መሆን የለበትም ወይም የቀደመ መሆን የለበትም። እኩል ሆኖ ከኢማም ጋር መቆም ደግሞ ይሄ የተጠላ ነው። እዚህ ላይ ምናልባት እንደ ማስታወሻ እንዲያዝ የሚያስፈልግ ነጥብ አለ። እሱም ምንድነው? አንዳንድ መስጂዶች ላይ በተለያየ ምክንያት ከኋላ መቆም አመቺ በሆነባቸው እንኳን ሁኔታዎች አንዳንድ ጊዜ ቶሎ ቸኩሎ ለመሄድ በተለይም ጁሙዓ ላይ በተለይም ረመዳን ጀማዓ በሚበዛባቸው ሁኔታዎች ላይ ጥንቃቄ ሲጎድል እንመለከታለን። ከኢማም ቀድመው ሰፍ ይሰራሉ ሰዎች፣ ከኢማም ቀድመው ይሰራሉ። በዚህ ሁኔታ አብዛኛው ዑለማ እንደሚለው ካሰተን መዝሀባችን ሻፊዕያ ላይ እንደሚገለጸው ሰላቱ ውድቅ ነው የሚሆነው። ስለዚህ ጥንቃቄ ያስፈልጋል። ይሄን እንደ ማስታወሻ እንዲያዝ ያስፈልጋል። ስድስተኛው ነጥብ ያነሱት ስድስተኛው ሸርጥ ተከታይ ኢማሙን ተከትሎ መስገድ እንዲችል ማሟላት ያለበት መስፈርት وأن يعلم انتقالات إمامه የኢማሙን እንቅስቃሴዎች ማወቅ ይጠበቅበታል። መእሙም በእርግጠኝነት ኢማሙ የሚያደርጋቸውን ወደ ስጁድ፣ ወደ ሩኩዕ፣ ወደ መሳሰሉት እንቅስቃሴዎች የሚያደርጋቸውን እንቅስቃሴዎች ተከታይ ማወቅ ይጠበቅበታል። ይሄ ግዴታ ነው። ማወቅ ወይንም መገመት አለበት። ያኒ ግምቱ አመዛኝ በሆነ ግምት ማለት ነው የሚያውቅ መሆን አለበት። ይሄን እንግዲህ ድምጽ በመስማት ሊሆን ይችላል፣ የኢማሙን ድምጽ ወይንም ደግሞ የሙበሊግ ኖሮ የሙበሊግ ድምጽ በመስማት ሊሆን ይችላል። ወይንም ሰፍ ተቀጣጥሎ የሄደ ከሆነ የሰፉን እንቅስቃሴ በማየት ኢማሙ እንዲህ ተንቀሳቅሷል የሚለውን በመገመት ሊሆን ይችላል። በዚህ ሁኔታ የኢማሙን እንቅስቃሴዎች እያወቀ መከተል አለበት ማለት ነው። ሊአነሁ ጀማዓ እንዲገኝ ምን ያስፈልጋል? ኢማም እና መእሙም በስራም የተመሳሰለ ስራ ላይ መገኘት አለባቸው። በስራም መጣመር አለባቸው። ጀማዓ መሆን አለባቸው። አንድ ላይ መሆን አለባቸው። ስለዚህ የኢማሙን እንቅስቃሴ ማወቅ አለበት። ሰባተኛው وأن يجتمع في مسجد أو في 300 ذراع تقريبا በመስጂድ ውስጥ መሰብሰብ አለባቸው አሉ። وأن يجتمع في مسجد በመስጂድ ውስጥ መሰብሰብ አለባቸው። ኢማምና መእሙም በመካከላቸው የፈለገ ያክል ርቀት ቢኖርም፣ በመካከላቸው የፈለገውን ያክል ርቀት ቢኖርም ወይንም በመካከላቸው የክፍል፣ የግድግዳ፣ የበር የመሳሰሉት የተዘጉ ነገሮች በመካከላቸው ቢኖርም ኢማሙም መእሙሙም መስጂድ ውስጥ እስካሉ ድረስ በመካከላቸው ያለው ርቀት ጀማዓ እንዳይኖራቸው አያደርግም። በመካከል ሰፍ ባይኖርም አንድ ኢማምና አንድ መእሙምን እያወራን ቢሆንም ማለት ነው። ላኪን መቀራረብ እየቻሉ ያህን ያክል ርቀት መፈጠር እንዳይኖርበት ማድረግ እየቻሉ ተራርቀው የሰገዱ ከሆነ የሰላተል ጀማዓን ፈዲላ ሊያጡ ይችላሉ እንጂ ሰላት አንዱ በሌላው ማሰሩ ችግር አይፈጥርም። ሊአነሁ መስጂድ አንድ ቦታ ነው፣ ለዒባዳ የተሰራ ቦታ እስከሆነ ድረስ እንደ አንድ ቦታ ነው። ስለዚህ አብረው አሉ ማለት እንችላለን። ከመስጂዱ አንዱ ጫፍና አንዱ ጫፍ ቢኖርም በመካከል ሰፍ ባይኖርም፣ ሰፍ ካለ ደግሞ ሰፉ ተቀጣጥሎ የሚያበቃበት ቦታና ቀጣዩ ሰፍ ካለፈው ሰፍ ቀጣዩ ሰፍ ያለው ርቀት ምንም ያክል ቢሆንም መስጂድ ውስጥ እስካሉ ድረስ ችግር የለም። አንዱ በሌላው መስገድ ይቻላል። ባይሆን ያላግባብ መራራቅ የፈጠሩ ከሆነ የሰላተል ጀማዓን ፈዲላ ሊያሳጣቸው ይችላል። የተጠላ ነገር እየሰሩ ስለሆነ ማለት ነው። ይሄ መስጂድ ውስጥ ከሆነ ነው። ከመስጂድ ውጪ ከሆነ ቤት፣ ሜዳ ላይ ወይንም መድረሳ ውስጥ የመሳሰሉት ቦታዎች ላይ እየተሰገደ መስጂድ ከሚባለው ውጭ እየተሰገደ ከሆነ በመካከል ያለው ርቀት ከ300 ክንድ በላይ መሆን የለበትም። 300 ክንድ ወደ 150 ሜትር ገደማ ነው። ስለዚህ በመካከል ያለው ርቀት ከ150 ሜትር እንግዲህ በኢማምና በመእሙም መሃል ወይንም በአንዱ ሰፍና በቀጣዩ ሰፍ መካከል ያለው ርቀት ከ150 ክንድ በላይ ከሆነ፣ ከ150 ሜትር በላይ ከሆነ ወይም ከ300 ክንድ በላይ ከሆነ እነዚህ ሰዎች በቦታ አልተጣመሩም፣ አብረው ናቸው ማለት ያስቸግራል። ስለዚህ አንዱ በሌላው መከተል አይፈቀድለትም። እከተላለሁ ካለም ሰላቱ ውድቅ ነው የሚሆነው፣ ለአነሁ ያለ አግባብ ተከትሏልና ማለት ነው። ስለዚህ ይሄ መታወቅ አለበት። ስምንተኛው ወአየንዊየል ቁድወተ መከተልን መነየት አለበት። መእሙም ከኢማም ጋር ተከታይ ከኢማሙ ከመሪው ጋር የሚያስተሳስረው ድርጊቱን የሚያስተሳስረው በንያ ነው። ስለዚህ ሳይነይት መከተል አይፈቀድለትም።
ስለዚህ ሰውየው ምናልባት ከተክቢረተል ኢሕራም ጋር ቢያደርገው መልካም ነው። ካልሆነ በሰላቱ መካከልም ቢሆን የሆነን ሰው ለመከተል ንያ ማድረግ አለበት የሚከተለውን ኢማም። አለበለዚያ ሳይነይት የሆነን ሰው የተከተለ እንደሆነ፣ በንያ ሳያስተሳስረው የተከተለ ከሆነ እና የራሱን ስራ ጨርሶ ረጅም ሰዓት ያህን ሰው እየጠበቀ እየተከተለው የሚሰግድ ከሆነ ሰላቱ ውድቅ ነው የሚሆን። ገብቷችኋል ምለው? ዝም ብለው ቢገጣጠሙ ችግር የለው። ግን እየጠበቀ የራሱን ጨርሶ ረጅም መጠበቅን ማንን ይጠብቃል? ኢማም ብሎ የያዘውን በንያ ግን ያላስተሳሰረውን ሰው ይጠብቃል። ሰላቱ ውድቅ ነው የሚሆነው። ሊአነሁ መከተልን ስላልነየተ ማለት ነው። ኢዘን መከተልን መጀመሪያ ከተክቢረተል ኢሕራም ጋር መጀመሪያውኑ ቢነይት መልካም ነው። ካልሆነ ግን በመካከል ቢነይት ይሆናል፣ ይሆንለታል። ሰላቱን ከሰውየው ጋር በማስተሳሰሩ ምክንያት ሰላቱን የሚጎዳበት ነገር የለም። ግን የተጠላ ነገር ስለሆነ፣ በመካከል የሆነን ሰው መከተል የተጠላ ስለሆነ የሰላተል ጀማዓን ፈዲላ ሊያስመልጠው ይችላል። ግልጽ ነው። ግን መከተሉ የሚፈጥርበት መጥፎ ጉዳት ሰላቱን የሚያበላሽ ነገር አይሆንበትም ማለት ነው። ይሄ ስምንተኛው ነጥብ ነው። ዘጠነኛው وأن يتوافق نظم صلاتيهما፣ وأن يتوافق መስማማት አለበት የሁለቱ ሰላት፣ نظم صلاتيهما፣ የሁለቱ የኢማምና የመእሙም ሰላት ነዝሙ ማለት ስርዓቱ የተስማማ፣ የተጋጠመ፣ አንድ አይነት የሆነ መሆን አለበት። ስለዚህ ፈርድን በፈርድ ሲሰግድ የረክዓ ቁጥር ጉዳት የለውም። መሰለን ባለ ሁለት ረክዓን ከባለ ሶስት ረክዓ ጋር፣ ባለ ሶስት ረክዓን ከባለ አራት ረክዓ ጋር ቢሰግድ፣ ፈርድ ዙሁርን ከዓስር ጋር፣ ዓስርን ከመግሪብ ጋር፣ መግሪብን ከዒሻ ጋር የመሳሰለው ቢሰግድ ችግር የለውም። ሊአነሁ ሰላት አሰጋገዱ ተመሳሳይ ስለሆነ። ላኪን መሰለን ሱብሕ ሰላትን ከሰላተል ጀናዛ ጋር ተከትሎ ሊሰግድ አይፈቀድለትም። ሊአነሁ ሰላተል ጀናዛ ተክቢራ ብቻ ነው ያለው፣ ሩኩዕ ሱጁድ የለውም። ሰውየው ቆሞ የሚያበቃበት ሰላት ነው። ላኪን ሱብሕ ሰላት ሩኩዕ ሱጁድ አለው፣ የመሳሰሉት ድርጊቶች አሉ። ሰላቱ ተመሳሳይ አይደለም። ስለዚህ ሰላታቸው ተመሳሳይ መሆን አለበት። የኢማምና የመእሙም ሰላት ተመሳሳይ መሆን አለበት። ይህ ዘጠነኛ ነጥብ ነው። 10ኛው وألا يخالفه في سنة فاحشة المخالفة፣ وألا يخالفه ላይነቅፈው ነው፣ ኢማሙን ላይለያየው ነው። في سنة በሱና ስራ ላይ፣ فاحشة المخالفة በጣም የሚያስጠላ አይነት ሙኻለፋን ላይኻልፈው ነው ሱና ላይ። መሰለን ኢማሙ የሰራውን ነገር እሱ ተወ፣ ወይም ኢማሙ የሰራውን ነገር እሱ ተወ፣ ወይም ኢማሙ የተወውን ነገር እሱ ሰራ። ለምሳሌ ሰጅደተ ቲላዋ ገጠመው፣ اسجد واقترب ተባለ። ኢማሙ ሰጅደተ ቲላዋ ሲያደርግ እሱ ቆሞ ጠበቀው። ያስጠላል። አሁን የሁለቱ ልዩነት ሰፊ ነው። የሚያይ ሰው እነዚህ ሰዎች አብረው እየሰገዱ ነው የሚለው አይነት መለያየት አይደለም የተለያዩት። ስለዚህ ሰላቱም ባጢል ነው የሚሆነው፣ መከተሉም ባጢል ነው የሚሆነው። መንቀፍ የለበትም፣ ኢማሙን የሚያስጠላ አይነት መንቀፍ የለበትም ማለት ነው። ላኪን መሰለን ኢማሙ ሱራ አልቀራም፣ አንተ ሱራ ብትቀራ የሚፈጥረው ችግር የለም። ሱና ላይ ካልፈዋል፣ ግን ስታየው የሚያስጠላ ነገር የለውም። ግልጽ ነው ምለው። ወሀከዛ። 11ኛው وأن يتابعه መከታተል አለበት ኢማሙ የሚሰራውን ስራ ከተክቢረተል ኢሕራም እና ከተክቢረተል ኢሕራም ውጪ ባሉት የኢማሙ ድርጊቶች ላይ ከኢማሙ ኋላ መስራት አለበት። እኩል ቢሰራ የተጠላ ይሆናል፣ ላኪን ሰላቱ አይበጥልም። ቀድሞ ከሰራ፣ አንድ ከሆነ ቀድሞት የሰራው ሰላቱ አይበላሽም፣ ግን ሐራም ሰርቷል። ላኪን ሁለት ተከታታይ ሩክኖችን ኢማሙን ከቀደመው ሰላት ያበላሻል። ከዚህ በፊት አልፈናል። ስለዚህ ኢማሙን መከተል አለበት ማለት አሕሰን ሁኔታው በአማረ ሁኔታ መከተል የሚባለው አንተ ኢማሙ ልክ ግንባሩን ሱጁድ ላይ ሲያደርግ ነው ለሱጁድ የምትነሳው። ለሱጁድ የምትነሳው ኢማሙ ሩኩ እንጂ አሁን ልክ አላሁ አክበር ሲል ቀድመን እንገባለን። አላሁ አክበር ሲል አይደለም። ልክ እሱ ሱጁድ ላይ ግንባሩን ሲያሳርፍ አንተ ለሱጁድ ትነሳለህ። ልክ ለሩኩዕ እጁን ጎንበስ ሲል አንተ ለሩኩዕ ትነሳለህ።
ወሀከዛ ልክ የሆነ ሩክን ውስጥ ሲገባ አንተ ወደዛ ሩክን መንደርደር ትጀምራለህ። ወሀከዛ በዚህ መልኩ መከተል በጣም ባማረ ሁኔታ መከተል የሚገኘው በዚህ ሁኔታ መከተል ሲኖር ነው። ምናልባት ባጭሩ ሰላትን ከሌላ ሰው ጋር አስተሳስሮ ተከትሎ መስገድ የሚያስፈልገውን መስፈርቶች ያብራራን ይመስለኛል። ለዛሬ ይሄን ያክል ከተማርን ይበቃናል። ወሰለላሁ ተዓላ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም ወልሐምዱሊላሂ ረቢል ዓለሚን።